ታሪካዊ ዳራውን ይሄን ያህል ከመጣንበት እስኪ አሁን ደግሞ በግል እርስዎ በዚህ እንግዲህ ከ77ም ጀምሮ እስከ ዛሬም ባለው የአገልግሎት ህይወት ውስጥ እንደው የማይረሳ ትዝታ ሆኖ የሚታወሱት ምንድን ነው?
እኔ እንግዲህ በእርግጥ በህይወቴ ውስጥ እንደው በዚህ አጋጣሚ ወደ አዲስ አበባ ዩኒቨርሲቲ ወደ 6 ኪሎ እግዚአብሔር ራሱ እንድመጣ ማድረጉና ከነዚህ ወንድሞች ጋር አገናኝቶ በዚህ አይነት መንገድ እንደው እዚህ አገልግሎት ውስጥ ገብቼ እንድማር፣ እንድታነጽ፣ ለቀሪው ዘመኔ ትልቅ የመንፈስ ሀብት እንዳገኝ እግዚአብሔር ስለፈቀደ ሁልጊዜ የማደንቀው የማመሰግነው ነው። ግን በዛን ጊዜ በጣም የሚደንቀኝና ሁልጊዜም የሚገርመኝ ወንድማችን በላቸው አቡነ ጎርጎርዮስ ጋር አስተዋውቆን ነበረ። እሱ በፊት ዝዋይ ተምሮ ስለነበር ማለት ነው። ስለዚህ ብፁዕ አቡነ ጎርጎርዮስ ደግሞ በጣም ልብ ይመስጣል ትምህርታቸውና ምክራቸው። ስለዚህ ከእሳቸው ምክር ለማግኘት፣ ቡራኬ ለማግኘት እንደምንም ጊዜ ስናገኝ እየተደበቅን እንመጣ ነበር እዚህ እሳቸው ጋር፣ እዚህ መንበረ ጵጵስና ማለት ነው። እና እዛ ስንመጣ እሳቸው ከየት ነው የመጣችሁት ይሉናል። ከ6 ኪሎ። ምን አያችሁ ይሉናል። በጣም ከባድ ነው። ምክንያቱም ብዙ ነገር ስለምናይ አንዱንም አናስታውሰው፣ ዝም እንላቸው፣ ዝም ነው ያልናቸው እንዲህ ብለው ሲጠይቁን ድንገት ማለት ነው። እና ግን እሳቸው ምን አሉ? እናንተ እኮ የዩኒቨርሲቲ ተማሪዎች ናችሁ፣ በጣም critical thinker መሆን አለባችሁ። ከዛ እዚህ እስከምትመጡ ድረስ በመንገዱ የምታዩቸው ነገሮች ለእናንተ የሚነግሯችሁ ብዙ መልእክቶች አሉ። እያንዳንዱ ስለ አስተሳሰቡ፣ ስለ እምነቱ፣ ስለ አለባበሱ፣ ስለ አረማመዱ፣ ስለ አካሄዱ፣ ስለ ብዙ ነገሮች ብዙ ነገር observe ልታደርጉ ትችላላችሁ። ስለዚህ አንድ dissertation የሚሆን ትልቅ thesis ልትጽፉበት የምትችሉበት knowledge መያዝ መቻል አለባችሁ። ስለዚህ በደንብ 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 ነገሮችን የምታስተውሉ፣ የምታዩ፣ የምትመራመሩ፣ እነዛን ደግሞ በምርምር ለማስወገድና ለመፍታት የምትጥሩ የመፍትሄ ሰዎች መሆን መቻል አለባችሁ የሚል ምክር ይሰጡን ነበር። ይሄ አሁን እኔ መቼም ላስበው ማልችል፣ ግን እሳቸው ምን ያህል በጣም ነገሮችን አስፍተው እንደሚያስቡ እና እኛ በቃ እያንዳንዱን ነገር ብትን አድርገን በደንብ አይተን በደንብ ተመልክተን የመፍትሄ ሰዎች እንድንሆን፣ እያንዳንዱን አገልግሎት በማስተዋል እንድናደርግ እኛን ለመቅረጽ ያላቸው እንትን ሁልጊዜ በሕይወቴ በእውነት አስታውሰዋለሁ እና በጣም ትዝ የሚለኝና እኔን በደንቡ አንዱ የሰራኝ ነው ብዬ አስባለሁ። ሌላው እንግዲህ ምስካየ ኅዙናን ተምሮ ማስተማር ስንሄድ መቼም መጀመሪያ ያሰባሰበን ቀሲስ ጌጡ ነው። እና ቄስ ጌጡ ምን ይላል? እግዚአብሔር ዝም ብሎ ላልባሌ የሰበሰባችሁ ይመስላችኋል። እግዚአብሔር ዓላማ አለው። ደግሞም ታያላችሁ፣ ገና ዓለምን ትሰብካላችሁ። በምድር ሳይሆን በአየር እየተሽከረከራችሁ ዓለምን ወንጌልን ትሰብካላችሁ። እግዚአብሔር ዓላማ አለው። ዝም ብሎ እንደሰበሰባችሁ እንዳታስቡ ይለን ነበር። አይ ቀሲስ እንደው ምኞቱና ፍላጎቱ ብዙ ስለሆነ ደግሞ ዓለም ሊያደርሰን ነው እንዴ እያልን ያን ጊዜ እንደ ሞኝ እሱን እንሰማው ነበረ። ይሄንን ያስተዋልኩት ኖርዌይ ለትምህርት ሄጄ እዛ በተለያዩ ከተማዎች እየዞርኩ በድቁና ሳገለግል፣ የተለያዩ ጉባኤዎችን እንደው ከደመና በላይ እየዞርኩ ሲያስተምር በእውነት እንደው እየሄድኩ እየበረርኩ plane ላይ ሆኜ ነው ያስታወስኩት አንድ ቀን ማለት ነው። ቀሲስ ያን ጊዜ ትንሽ ሆነን ተሰብስበን ሲያስተምረን ያለው ነገር ይሄው በቃ ደረሰ እኮ። እና ስለዚህ እግዚአብሔር ለካ እኛን ዝም ብሎ ላልባሌ ነገር አይደለም እየሰበሰበን፣ ለካ ወንጌል ሊሰብክ ተዋህዶን በዓለም ሊያደርስ፣ እኛ በጣም ደካሞች ስንሆን እሱ ግን መሳሪያ ሊያደርግ ነው እግዚአብሔር ይሄን ያደረገው ብዬ በእውነት በዚህ በጣም ያቺ አስታውሳታለሁ፣ ቀሲስ ያላትን ነገር ማለት ነው። ከዛ በኋላም እኔ አውሮፓም አሜሪካም የተለያዩ ካናዳም ለአገልግሎት ስሄድ በጣም በየቦታው የማዕከሉ ልጆች በቃ ተደራጅተው ጉባኤ አዘጋጅተው ምንም ከዚህ የሄደ ሰው ቀንና ሌሊት በአገልግሎት ተጠምሮ ሳይ ወይ ቀሲስ ያለው ነገር ለካ ይሄ ነው፣ ለካ እግዚአብሔር ያሰባሰበን እንዲሁ ያለ ምክንያት አይደለም። እና የእግዚአብሔር ስራው ድንቅ ነው። ዓለሙ ሁሉ በሱ መዳፍ ውስጥ ነው ያለው። ለሱ መዳፍ የሆነች ነገር እኛ በዛን ጊዜ ብናስባት ምንደርስባት አይመስልንም። እግዚአብሔር ግን ሁሉ የእርሱ ከሆነ ምንም የሚሳነው ነገር የለም እያሉ ይህን አስባለሁ። እና ግቢ ጉባኤ ማለት በጣም እግዚአብሔር የመሰረተው፣ ትውልዱን ሊቀርጽበት መሳሪያ ያደረገው፣ የብዙዎች ሕይወት የዳነበት፣ የብዙዎች ሕይወት የተቀረጸበት፣ ብዙዎች ቤተክርስቲያናቸውን አውቀው ለአገልግሎት የተነሳሱበትና በእውነት ብዙ ነፍሳት የዳኑበት ስራ ነው። ቀላል ነገር አይደለም። እኔ አሁን ቁጭ ብዬ ሳየው አንዳንዴ አልቅስ አልቅስ ይለኛል። ማለት በጣም ሆዴ ይረበሻል። እግዚአብሔር እንደው ከትንሽ ነገር ጀምሮ ይህ ሁሉ አገልግሎት ለዚህ ሁሉ ነፍሳት ድነት ለቤተክርስቲያን ሁሉ በኢትዮጵያ ብቻ ሳይሆን በዓለም ሁሉ ይህ ሁሉ አገልግሎት ሲደረግ ይህ ቀላል ነገር አይደለም። በሰው calculation የሚሰራ ነገር አይደለም። የመንፈስ ቅዱስ ስራ ነው። የእግዚአብሔር ስራ ነው። እኛም ከማንም በልጠን አይደለም። ራሳችንን ማዳን የማንችል ሰዎች ነን። እኛንም አድኖ እንደገና ደግሞ ለሌሎችም እንድንተርፍ እግዚአብሔር መሳሪያ ያደረገው ይሄን አገልግሎት ዓላማ ስላለ ነው እና እነዚህን ሁልጊዜ በአገልግሎቱ ሂደት ውስጥ አስባቸዋለሁ፣ አስታውሳቸዋለሁ ማለት ነው።
እንግዲህ ግቢ ጉባኤ ውስጥ በሚኖረን ሕይወት የምንማራቸው ትምህርቶች አሉ። እንደሆንም አንዳንዶች የበረቱ መማሩን ብቻ ሳይሆን በተሳትፎም አገልግሎታቸውን እጥፍ ድርብ ያደርጋሉ። በዚህ የትምህርትና በአገልግሎት ሕይወት ውስጥ ለዛሬ ሕይወቶ የሚሆን ስንቅ ይዘው ወጥተዋል ብዬ አምናለሁና ምንድን ነው እስኪ ያበረከተው አስተዋጽኦ?
እኔን የሰራኝ እኮ ግቢ ጉባኤ ነው። ማለት እኔ ግቢ ጉባኤ ሆነን ከመጀመሪያ ዓመት ጀምሮ በዛ ዓመታት ሁሉ የተማርኩት ትምህርት፣ ከመንፈሳዊ ወንድሞች ያገኘሁት ልምድ፣ ከመምህራኖቼ ያገኘሁት አብነትና ልምድ እና አጠቃላይ ይሄ ነው እኔን የሰራኝ ማለት ነው። እንደገናም ደግሞ በዛ ወቅት እንደው ብዙ ሳላቅ ብዙ ሳልማር እንደው ሌላው ሲያገለግል እያየሁ ማለት ነው እኔ በቅናት በመንፈሳዊ ቅናት ተነሳስቼ ለማገልገል መነሳቴ እኔን ቀርጾኛል ማለት ነው። ምክንያቱም ፕሮግራም ሰው ፊት ቆሜ እንድናገር፣ ሀሳቤን እንድገልጽ፣ ከሰዎች ጋር አብሬ እንድሰራ፣ እንድጸልይ፣ እንድማር፣ ቆሜ እግዚአብሔር ቃል እንድመሰክር እና ስለዚህ አልፎም ተርፎ በእግዚአብሔር አገልግሎት በጣም ውስጤ እየተመሰጠና በጣም እንትን እያለ እኔም ብቻ ሳይሆን ማለት ነው ቤተሰቦች፣ እኔ ግቢ ጉባኤ ከተማርኩ በኋላ እየሄድን ክረምት ክረምት በአጥቢያችን አገር ቤት እናስተምር ነበረ። ሌሎቹ ከኛ በታች ያሉ ወንድሞቻችን እዚህ ያገኘነውን ስንቅ ይዘን እና ከዛ በኋላ ቤተሰቦች ሁሉ የበለጠ እንዲጸኑ፣ ለስጋው ደግሞ እንዲበቁ፣ የበለጠ ከዛ በኋላ ያሉት ቤተሰቦች በሙሉ በዛ መስመር እንዲሄዱ ያደረግኩት እኔ መጀመሪያ ስለተቀረጽኩ ስለተማርኩ ነው ማለት ነው። እና ከዛ በኋላ እንግዲህ እኔ በዛን ጊዜ ዝዋይ ስንማር አባታችን አቡነ ጎርጎርዮስ ካህን እንድንሆን፣ ቤተክርስቲያንም እንድናገለግል፣ ሰው ሚስጥርን አውቆ ውስጧን አውቆ ማገልገል እንዳለበት ይመክሩን ነበር። የተወሰነው ሕይወታችንን ከመረመሩ በኋላ እናንተ ካህን መሆን ትችላላችሁ ብለው encourage ያደርጉን ነበር። እና ከዛ በኋላ ነው እንግዲህ እኔ ራሱ ወደ ክህነት የመጣሁት ማለት ነው። ስለዚህ ለዛ ያበቃኝ ራሴን ጠብቄ ካህን ሆኜ እንግዲህ ከግቢ ጉባኤ ከተመረኩ በኋላ ማለት ነው ወደዚህ አገልግሎት እንድመጣ ያደርገኝ ከግቢ ጉባኤ ጀምሮ የተማርኩት ትምህርት ነው። በእግዚአብሔር ቃል ባልያዝ፣ በመንፈሳዊ አገልግሎት ከሌሎች ልምድ ባላገኝ እና በእግዚአብሔር ቃል እየተማረኩ እየተሳብኩ በትክክል በቤተክርስቲያን ስርዓት መኖር ባልችል ኖሮ እኔ አሁን እኮ የለሁም ነበር ማለት ነው። ስለዚህ አሁን ላለው ማንነቴ ግቢ ጉባኤ ነው እኔን የሰራኝ ማለት ነው። ያቺ እግዚአብሔር ያሰባሰበን event ከነዛ መምህራን ጋር፣ ከነዛ በጉባኤ አብረን ከምንማራቸው ወንድሞች እህቶች ጋር ያገናኘኝን ሰዓትን ሁልጊዜም በእውነት መርቃታለሁ፣ እግዚአብሔርም አመሰግነዋለሁ ማለት ነው። እና ስለዚህ እኔ አንደኛ ራሴን ጠብቄ እንድኖር፣ አገልግሎት ምን እንደሆን እንዳውቅ፣ ለራሴም ሕይወት በማንኛውም ቦታ ከዛ ከወጣሁ በኋላ በስራ ዓለምም ሳለሁ የትም ቦታ ቢሄድ በቃ አገልግሎቴ ሕይወቴ ነው። ስለዚህ ብማርም ከአገልግሎት ጋር ነው፣ ብሰራም ከአገልግሎት ጋር ነው፣ ብኖርም ከአገልግሎት ጋር ነው። እና ስለዚህ አገልግሎት በቃ ሕይወቴ እንደሆነ፣ እግዚአብሔርን ከማገልገል ውጭ ሕይወት እንደሌለኝ የተማርኩት ግቢ ጉባኤ ነው። ከዛም በኋላ ቤተሰብ ለመመስረት፣ ከዛ በኋላ ቤተሰቦች በቤተክርስቲያን መንገድ ጋብቻዬን ለመፈጸም፣ ከዛ በኋላ የወለድኳቸውን ልጆች በደንቡ እኔ በተማርኩት መሰረት አስተምሬ ዲያቆናት ሆነው ዛሬ ግቢ ጉባኤ ተክቼ ማለት ነው። ሁለቱ አሁን ግቢ ጉባኤ አሁን ያለውን ፕሮግራም የልደትን ፕሮግራም አሁን የዚህ ቤተ ክህነት ግቢ ያለውን ያስተባበር የነበረው የ5 ኪሎ ፕሮግራም አትናቴዎስ ነው ልጅ ዲያቆን አትናቴዎስ ማለት ነው። እና ስለዚህ እነዛም በእኛ እግር እንዲተኩ ቤተክርስቲያን አገልግሎት እንዲለምዱ ለማድረግ፣ በሌላም በኩል ደግሞ እኔም እስካሁን ድረስ ደከመኝ ሰለቸኝ ሳልል ሕይወቴ እንደሆነ አውቄ በምችለው ሁሉ ቤተክርስቲያን ለማገልገል በክህነትም አሁን ለትምህርት ሲሄድ ኖርዌይ ሲሄድ በዲቁና አገለግል ነበር። ከዛ መጥቼ ካህን ሆኜ ሲሄድ ኔዘርላንድ እንግዲህ 3 ዓመት የቤተክርስቲያን አስተዳዳሪ ሆኜ ማለት ነው ከ PhD ትምህርት ጋር የቀደስኩ እያገለገልኩ የቤተክርስቲያን አገልግሎት ሳይታጎል እኔ ሲሄድ ቤተክርስቲያን ተዘግቶ ካህኑ ወደ አሜሪካ ሄደው በቃ ምንም ሆኖ ነው ያገኘሁት። ግን እኛ እንዲህ ያለ ክፍተት እንድንሞላ ነው እግዚአብሔር ወደ ክህነት ያመጣን። እኔ መጀመሪያ ያስፈራኝ ነበር። በኋላ ግን ያወቅኩት እኔ ምንድን ነኝ ዲያቆን ለመሆን ካህን ለመሆን ከእንግዲህ በኋላ ብዬ አስብ ነበር። ግን እግዚአብሔር እዚህ ሊቃውንት ስላሉ ካህናት ስላሉ አገልጋዮች ስላሉ ችግር የለም። ግን ሌላ ቦታ ስንሄድ ለካ ክፍተቶች ነበሩ፣ ልንሞላ የሚገባው ክፍተቶች ማለት ነው። ያንን እንድንሞላ እግዚአብሔር እድል ሰጥቶናል ማለት ነው። በዛ ብዙዎች ተጠምቀዋል፣ ብዙዎች ድነዋል፣ ብዙዎች ወደ ቤተክርስቲያን መጥተዋል ማለት ነው። እና ስለዚህ ይሄንን ለማድረግ እኔ ማንነቴን የቀረጸኝና የዛሬው እኔ የሰራኝ ግቢ ጉባኤ ነው ማለት ነው። ግቢ ጉባኤ የተማርኩት ከዛ ዝዋይ ሄጄ ደግሞ በግቢ ጉባኤ አማካኝነት ተምሬ የመጣሁት ህይወት የእግዚአብሔር ቃል ያ ልምድ ከአባቶች ያገኘሁት ልምድ ከመምህራኖች ያገኘሁት አብሬያቸው ካላቸው ወንድሞች እህቶቼ ያየሁት የተማርኩት ልምድ በመማርም በመስማትም በማየትም በማገልገልም ያገኘሁት ህይወት እኔ ሰርቶኛል ማለት ነው። እና ስለዚህ ግቢ ጉባኤ እኔ ሁልጊዜም እንደው ምንትን የምለው እኛ ለመማር መጣን፣ የዓለምን እውቀት ለመቅዳት እንደ ሳምራዊቷ ሴት ማለት ነው። ለቤተሰቦቿ ውሃ ለመቅዳት ነው የመጣችው ወደ ያዕቆብ ጉድጓድ። ግን ጉድጓዱ ማን ጠበቃት? ክርስቶስ ጠበቃት። ስለዚህ ግቢ ጉባኤ በር ላይ ኢየሱስ ክርስቶስ ጠበቀን። ስለዚህ የዓለምን እውቀት ቀድተን እንድንሄድ ሳይሆን የነፍሳችንን የህይወታችንን ህይወት እንድንቀዳ፣ ስለዚህ ለነፍሳችንነት የሚሆን ስንቅ እንድንሰንቅ፣ ያን ሰንቀን ብቻ ዝም ማለት ሳይሆን እሷ ሄዳ የሰማርያን ሰዎች እንደሰበከች እኛም ቤተሰቦቻችንን፣ ሌሎች ወንድሞቻችን እህቶቻችን ሁሉ እንድንሰብክ እንድናስተምር ነው እግዚአብሔር የግቢ ጉባኤን ሳስበው ከሰማርያዊቷ ሴት ህይወት ጋር ነው ማስበው ማለት ነው። እና በዚህ አይነት መንገድ የፈለግነው እንድንቀዳ ብቻ ሳይሆን ከፈለግነው በላይ ቀድተን እንድንድን፣ ምድራዊን ብቻ ሳይሆን ሰማያዊውን ህይወት ቀድተን እንድንረካ እግዚአብሔር ያዘጋጅልን የህይወት መድረክ ነው ብዬ አምናለሁ ግቢ ጉባኤ።
ቀሲስ እንግዲህ እግዚአብሔር ፈቅዶ እርስዎም በግቢ ጉባኤ ህይወት አልፈው እንደገና ደግሞ ልጆቹም በግቢ ጉባኤ እያገለገሉ ነው። አዳዲስ ምሩቃንም ከግቢ ጉባኤ እየወጡ ነው። እንዴት ነው እነዚህ ምሩቃን ወደ አገልግሎት መግባት የሚችሉት?
እንግዲህ ምን መሰለሽ፣ እኔ ከአገልግሎት የራቀ ክርስቲያን ከባህር ውስጥ የወጣ አሳ ነው። አሳ ከባህር ከወጣ ህይወት የለውም ማለት ነው። ቢኖርም ትንሽ ጊዜ ነው ፈርገጥ ፈርገጥ ብሎ የሚኖረው። እየቆየ ሲሄድ አየር ስለማያጣ ይሞታል። ስለዚህ ሰውን ከአገልግሎት ሲርቅ እንደዛ ነው የሚሆነው። አገልግሎት የትርፍ ሰዓት ስራ አይደለም። አገልግሎት በተመቸን ጊዜ የምናደርገው ነገር አይደለም። አገልግሎት ማለት ህይወት ነው። ህይወት ነው። በቃ አሁን አየርን በዚህ ጊዜ ስበዋለሁ፣ በዚህ ጊዜ ያልስበው ልንል እንችላለን። እንደዛ ማለት ነው አገልግሎት ማለት። ምክንያቱም ጌታችን መድኃኒታችን ኢየሱስ እንዳለውም እኔ የሰው ልጅ ላገለግለው እንጂ ልገለገል አልመጣሁም እንዳለው፣ ስለዚህ ሰው በዚህ ምድር ላይ የሚኖረውም የሚመጣውም ለአገልግሎት እንደሆነ ከጌታችን መማር ይኖርብናል ማለት ነው። ባገለግልን ቁጥር ደግሞ የምናገለግለው እግዚአብሔርን ሳይሆን ራሳችንን ነው የምናገለግል። እኔ በአገልግሎት ውስጥ እግዚአብሔርን እኔ አላከብረው፣ በሱ ለሱ ቅድስና አልጨምርለት። በማገልገል እግዚአብሔርን ምን ልጠቅመው እችላለሁ? እኔ ነኝ የምቀደሰው፣ እኔ ነኝ የምከብረው፣ እኔ ነኝ የምድነው ማለት ነው። ስለዚህ አገልግሎት ሁልጊዜ ትልቅ የህይወታችን አንኳር ዋና እንትን ስለሆነ አስኳል ስለሆነ፣ ስለዚህ የግቢ ጉባኤ ተማሪዎችም የተማሩትን ትምህርት ያወቁትን የተረዱትን ነገር ሁሉ ለመተርጎም በህይወት ለመተርጎምና ከግቢ ሲወጡ እግዚአብሔርን በማገልገል ህይወታቸውም ተጠብቆ እንዲኖር በአገልግሎት ውስጥ መጽናት አለባቸው ብዬ ነው የማስበው። እኔ አንድ ልጅ ወደ አሶሳ ለ field ሄጄ በፊት በ1988 ዓመተ ምህረት አካባቢ መጀመሪያዎቹ ላይ ማለት ነው፣ እና ሄጄ ባምቢስ የሚባል አካባቢ ጫካ ውስጥ ዱር ውስጥ ምንም በቃ ሰው የሌለበት ቦታ ላይ ቤተክርስቲያን የሰርክ ጉባኤ ሲደረግ አየሁ። በጣም ስላልጠበቅኩ field ሰራ ወደ ዋናው ከተማ ልንመለስ ስንል ያንን ሳይ ቤተክርስቲያኑን አይቼ ወይኔ ቤተክርስቲያን እዚህ ጋር አለ ማን ነው ምናምን ስል ሰርክ ጉባኤ ሰው ፈሷል። ይህን ያህል ሰው እንዴት በዚህ ሊገኝ ቻለ ብዬ ቀጥ ብለን መኪና ዙረን ሄደን ስንሄድ ያስተምራሉ 11 ሰዓት ላይ እና በጣም ገርሞን ቁጭ ብለን ትንሽ ልናያቸው ስንል እነሱ ለካ ያቆኛል እዚህ እና ከየት መጣ ብለው መጥተው ጭራሽ መጨረሻ ፕሮግራሙን ሁሉ ሰጡኝ። አሁን ከዛ እዛ ስናስተምር ቆይተን በቃ አትሄዱም ብለው እዛው አሳደሩ ማለት ነው። እዛ ያሉ መምህራን የመንግስት ሰራተኞች ከግቢ የወጡ የማህበሩ ልጆች ናቸው ያን የሚሰሩት እዛ በረሃው ጫካ ውስጥ ማለት ነው። እና ሌሊቱን ስንወያይ ምን አለ እዛ የነበረው ዳይሬክተር፣ እኔ የአሁኑ ልቤን እግዚአብሔር ግቢ ጉባኤ እያለሁ ቢሰጠኝ ኖሮ መልካም ነበረ። እዛ ያባከንኳቸው ብዙ ጊዜያቶች አሉ እና ማስታወሻዬን ይዤ የተሰጡትን ትምህርቶች ሁሉ በስርዓት ብቀስማቸው ኖሮ አሁን እዚህ ያለውን ሕዝብ እንዴት አስተምሬ ያድነው ነበረ። ለካ እግዚአብሔር እዛ የህይወት ማዕድ ያቀረበልን ያንን ተመግበን መጥተን እዚህ ያለውን እንድንመግብ ነው፣ እኛ አልገባንም። እና ያባከንኩት ሰዓት ይቆጨኛል። እና አንዳንድ ጊዜ እግዚአብሔር የሰጠንን መድረክ በአግባቡ ካልተጠቀምንበት፣ ካልተማርንበት፣ የተማርነውን ደግሞ በአግባቡ ጤነኛ ሆነን እኛ ተምረን ከግቢ ወጥተን ለዛ በቅተን ካላገለገልንበት፣ ካልተጠቀምንበት አንዳንዴ ያን ዕድል ስናጣ ሊቆጨን ይችላል ማለት ነው። እና እግዚአብሔር እኛ ለአገልግሎት ያበቃን ስለፈቀደ ነው። ምን እኛ ሊቃውንት ሆነን አይደለም፣ ወይም በአብነት ትምህርት ቤት ተምረን ለመተርጎም፣ ለማመስጠር፣ ለማስተማር ብቁ ሆነን አይደለም። ግን እግዚአብሔር ሰው ሊቅ እንዲሆን ሳይሆን አምኖ ተምሮ ንስሐ ገብቶ እንዲጸድቅ ነው እግዚአብሔር የሚፈልገው። ያንኛው ጥሩ ነው ለቻለና ጊዜ ላገኘ ሰው፣ ግን እያንዳንዱ ሰው ሊቅ እንዲሆን አይጠበቅበትም። ግን ስለ ጌታችን ስለ ኢየሱስ ክርስቶስ አምኖ ክርስትናውን አምኖ ተረድቶ ንስሐ ገብቶ ስጋውን ተቀምጦ እንዲጸድቅ ነው የሚፈለገው። በዚህ አይነት አግባብ እንግዲህ ለብዙዎች እንድንደርስ ነው እግዚአብሔር ያስተማረን ማለት ነው። ስለዚህ የተማርነውን ትምህርት ሳናስተምርበት ሳናገለግልበት ብናስቀምጠው መክሊት ቀባሪዎች ነው የምንሆነው፣ እንጠይቅበታለን ማለት ነው። እግዚአብሔር ይጠይቅ፣ የት አደረጋችሁት? ወይ እናንተ አልተጠቀማችሁበት፣ ወይ ደግሞ ለሌላው እንዲያገለግል እንዲያስተምር ለሌላው አላስተላለፋችሁት ብሎ እግዚአብሔር ይጠይቀናል ማለት ነው። እና ስለዚህ እኔ አሁን ከግቢ የሚወጡ ወንድሞች እህቶች በአገልግሎት መትጋት መቻል አለባቸው። ለአገልግሎታቸው ቅድሚያ መስጠት አለባቸው። በሕይወታቸው ውስጥ በእያንዳንዱ ሕይወታቸው ፕሮግራም ውስጥ አገልግሎትን አንድ ቦታ መስጠት አለባቸው። በፕሮግራማችን ውስጥ በሕይወታችን ውስጥ ስናቅድ አገልግሎትን አንድ እንትን ኮለም ልንሰጠው ያስፈልጋል። ያለሱ ሕይወት ስለሌለን ማለት ነው። አንዳንዴ እንረሳዋለን። ሌሎች ፕሮግራሞችን schedule ስናደርግ አገልግሎቱን ግን እንደ ትርፍ ነገር ስለምንቆጥረው ቢያመቸኝ አገለግላለሁ፣ ባያመቸኝ ግን ስራዬን እሰራለሁ እንላለን። እኛ እኮ ማንን? እኛ ማንን? እግዚአብሔር በሰጠን አእምሮ እያሰብን፣ እግዚአብሔር በሰጠን አንደበት እየተናገርን፣ እግዚአብሔር በሰጠን አካል ተንቀሳቅሰን እየሰራን ለእግዚአብሔር ጊዜ የምንነፍግ ከእግዚአብሔር አገልግሎት ለሌላው ብልጫ የምንሰጥ እኛ ማን ነው? እኛ ህልውናችን እኮ እግዚአብሔር ነው። እና ስለዚህ አገልግሎትን ማገልገል አለባቸው። በተለይ አሁን ማገልገል ብቻ ሳይሆን በዘፈቀደ committed ሆኖ በደንብ ጠንክሮ ማገልገል ያስፈልጋል። ጊዜው ፈታኝ ነው። መሰናክሉ ብዙ ነው። ከእግዚአብሔር በራቅን፣ ከቤተክርስቲያን በራቅን፣ ከአገልግሎት በራቅን ቁጥር ጠልፎ የሚጥለን ብዙ እንቅፋት አለ። ሌሎችም በብዙ ወጥመድ ውስጥ እየገቡ ዓለምና ፈቃዷ ጠልፋ እየጣለቻቸው በእውነት ጎትቶ የሚያወጣቸው የሚፈልጉ ብዙ ነፍሳት አሉ። ስለዚህ በዚህ ወቅት በእውነት የተማርን በግቢ ጉባኤ ያለፍን አልፎ ተርፎ በሄድንበት አጥቢያ ሰንበት ትምህርት ቤት ሰበካ ጉባኤ ገብተን ማገልገል ብቻ ሳይሆን እንዲያውም የወጣንባቸው ግቢ ጉባኤዎችን ሁሉ መጎብኘት ይኖርብናል ማለት ነው። ማጽናናት፣ ማበረታታት፣ ያለን ልምድ ማካፈል ይኖርብናል ማለት ነው። ስለዚህ እግዚአብሔር ተያይዘን እንድንድን ነው ያሰባሰበን፣ ለዓላማ ነው ያሰባሰበን። እኛም ድነን ሌሎችንም እንድናድን ነው እግዚአብሔር ያሰባሰበን። ስለዚህ ያንን ዓላማ የእግዚአብሔርን ዓላማ መዘንጋት የለብንም ማለት ነው። እሱን የዘነጋን ጊዜ ቸል ያለን ጊዜ ነው። ቅዱስ ዳዊት እኮ ከአገልግሎቱ እና ከተሾመበት፣ ንጉሥ ከሆነበት፣ ካህን ከሆነበት፣ ነቢይ ከሆነበት አገልግሎት እኮ ሌሎቹ በሙሉ ታቦተ ጽዮን ይዘው ሲሰምቱ እሱ እኮ ገላውን ታጥቦ ትንሽ ሰገነት ላይ መዝናናት ሲፈልግ እኮ ነው አደል አይኑ በዝሙት ተጠምዶ ኃጢአት የሰራው፣ መጨረሻ ላይ ያመነዘረው፣ እግዚአብሔርን ያሳዘነው፣ ያንን ደግሞ ኃጢአት የሸፍናለሁ ሲል ጭራሽ ነፍስ አጥፍቶ ሌላ በደል ውስጥ የገባው። ንስሐ ባይገባና እግዚአብሔር ይቅር ባይለው ኖሮ ዳዊትን ያህል ሰው እንግዲህ ወድቆ ቀርቶ ነበረ ማለት ነው። እና ስለዚህ አንዳንድ ጊዜ ከአገልግሎት በራቅን ቁጥር ሰይጣን ወጥመድ ነው የሚያዘጋጅልን እና እየጠፋን እየተሰናከልን የተማርነው ትምህርት ሁሉ ከልቦናችን እየተሰረቀ ባዶ እየሆን ስለምንሄድ፣ ስለዚህ በተለይ አሁን ደግሞ ቴክኖሎጂ ያግዘናል እኮ ዘመኑ፣ በብዙ መንገድ ልናስተምር እንችላለን። በብዙ መንገድ ሰው ልናስተምር እንችላለን። ትምህርቶች አዘጋጅተን ማህበሩ በሚያሳትማቸው ላይ በማውጣት፣ website ላይ እንዲወጡ በማድረግ፣ በኢሜይል ሌሎችን ማወቅ መማር ለሚገባቸው attach አድርጎ በመላክ፣ ብዙ ትምህርቶች አሉ። እነዛን ትምህርቶች ለሌላው በማሰግ ቤተክርስቲያን ራሱ ያዘጋጃቸው፣ ማህበሩ ያዘጋጃቸው ብዙ ትምህርቶች አሉ። እነሱን ሁሉ ሌላው እንዲደርስ በማድረግ ቆመን ከምናስተምረው ሌላም ብዙ ሰዎችን የምናድንበት፣ ወደ ቤተክርስቲያን፣ ወደ እምነት፣ ወደ ሃይማኖት የምንስብበት ቴክኖሎጂውም ያግዘናል፣ ዘመኑም ያግዘናል እና መበርታት፣ መጽናት፣ መትጋት አለብን ብዬ ነው የማስበው።
አዳዲሶቹ ምሩቃን ብቻ ሳይሆኑ እንግዲህ ከአሁን በሂደት ሁሉ እየተመረቁ የመጡት ምሩቃን በሙሉ ወደ አገልግሎት ላለመግባት ብዙ መሰናክሎችን ያነሳሉ። እንደው እስቲ በክህነት አገልግሎትም ስላሉ ለአገልግሎት እንቅፋቶቻችን ናቸው ብለው በአበይትነት የሚያነሷቸው መሰናክሎች ምንድን ናቸው?
እንግዲህ ለአገልግሎት መሰናክል የሚሆኑት በተለይ ከተመረቁ በኋላ ለአገልግሎት መሰናክል የሚሆኑት የመጀመሪያው ከአገልግሎት መዘናጋት ነው። ሰው ከአገልግሎት ሲዘናጋ ሌላ ኔትወርክ ውስጥ ህይወቱ እየተጠመጠመ ይመጣል። በማህበራዊ፣ በስራው፣ በሌሎች commitment ኦች እየታጠረ ሲመጣ፣ ስለዚህ መንፈሳዊ አገልግሎትን የእግዚአብሔር ነገር እየረሳው ይመጣል። ስለዚህ ያ በጣም ከባድ ነው። ምንጊዜም ቢሆን ራሳችንን መግለጽ፣ ምንጊዜውም ቢሆን አስቀድማችሁ ጽድቁን እሹ ሌላ ሁሉ ይጨመርላችኋል ስለሚል፣ ስለዚህ አስቀድመን ጽድቁን መንግስቱን መሻት በህይወታችን ሁሉ ማለት ነው። እንደዛ ከሆነ እግዚአብሔር ሁሉን ያሳካልናል። ለምሳሌ አንድ ምሳሌ ልናገር። እኔ ወደ ኔዘርላንድ ለ PhD ሲሄድ እዛ ካህን ስላልነበረ ካህን ሆኜ ማገልገል ስለነበረብኝ ማለት ነው ከ PhD ትምህርት ጋር ምእመናኑ በጣም ካህን ናፍቆ ስለሚጠብቅ አምስተርዳም ላይ ይጠብቁኝ ነበር። ከዛ እኔ ደግሞ ወደ ዩኒቨርሲቲ ለመማር ስለሆነ የሚሄደው አምስተርዳም ማነው ሌደን ዩኒቨርሲቲ ያለች ደግሞ ሌላ ፕሮፌሰር ልትቀበለኝ ትጠብቅ ነበር። ሁለቱ ኢትዮጵያውያን ናቸው። ስለሚተዋወቁ ይነጋገራሉ። ምን ታደርጊያለሽ? ከአዲስ አበባ ዩኒቨርሲቲ የሚመጣ PhD ተማሪ ይጠብቃለሁ። ምን ታደርጋላችሁ? ከአዲስ አበባ የሚመጣ ቄስ ለትምህርት የሚመጡ ስላሉ እሳቸውን እንጠብቃለን። አይ ጥሩ ነው፣ ለቤተክርስቲያናችሁም ካህን አገኛቸው ምናምን እያሉ ሲያወሩ ይቆያሉ። መጨረሻ ላይ እኔ ስመጣ ቀድሞ ሄዱ ተማሪዎች ስላሉ እኔን ሲያዩኝ ወደ እኔ መጡ ማለት ነው። አይ መጡ ቀሲስ ብለው፣ እሱ አሁን ሌላ ቀሲስ ነው የምታስበው። ከዛ በኋላ ልክ እነሱ ቀርበው መጥተው ወደ እኔ ሲመጡ እንግዲህ plane ኑ ከወረደማ እኔ የምጠብቅ ሰው ይመጣል ብላ ወደዛ ስትመጣ እነሱ እኔን ከበውኛል ማለት ነው። እኔ ደግሞ ሲከቡኝ መስቀሌን አውጥቼ ሳሰልማለሁ። ከዛ ደነገጠች እሷ። ከዛ መጨረሻ ላይ ተለያይተን እነሱን ቅዳሜና እሑድ እንድንዘጋጅ ብለን እኔ ከእሷ ጋር በባቡር ወደ ትምህርት ቤቱ ስንሄድ እንዲህ እንዴት አድርገህ ቄስ ነህ እንዴ አለች መጀመሪያ። አዎ። እንዴት አድርገህ PhD ና ክህነትን አገልግሎት ሁለቱን ልታኪድ ትችላለህ? አሁን አንተ ለመቀደስ ነው የመጣኸው፣ PhD ለመማር ነው የመጣኸው፣ እንዴት ሊሆን ይችላል ብላ በጣም ጨንቋት advisor ስለሆነች ማለት ስትናገር፣ አይ እኔ አገልግሎት ህይወቴ ነው፣ በማንኛውም level ላይ ብማር ከአገልግሎት መራቅ አልችልም። ቤተክርስቲያን ህይወቴ ነች። እኔ ልቀድስ ባይል ላስቀድስ መሄድ አይቀርም፣ ላስተምር ባይል ልማር መሄድ አይቀርም። ነፍሴ ሁልጊዜ እግዚአብሔርን ቃል ትፈልጋለች። ስለዚህ ያችን ሰዓት ነው በቃ የምጠቀመው ለራሴ አምልኮት አገልግሎት የሚሄድባትን ሰዓት እጠቀማለሁ። ሌላውን በፕሮግራም manage አደርገዋለሁ። ምንም ችግር የለውም፣ እኔ ወጣዋለሁ። ሁለቱም እንትን ሳይል ብዬ ለማረጋጋት ሞከርኩ፣ አላመነችም። እና PhD ን ብቻ እንኳን ጨርሰው ሳይሄዱ አቋርጠው የሚሄዱ ብዙዎች ናቸው። ቀላል ነገር እኮ አይደለም በሚል ብዙ ተጨነቀች። ግን ባያሳጥረውና እግዚአብሔር ግን ሁልጊዜ ለእሱ ቅድሚያ ከሰጠን ስለማያሳፍረን ማለት ነው። እኔ ትምህርቴን አንድ ቀን ሳልጨምር በሰዓቱ አጠናቀቅኩ፣ defend አድርጌ የቤተክርስቲያን አገልግሎትም አንድ ቀን ሳይጓደል፣ ቅዳሴውም ሳይጓደል፣ ትምህርቱም ሳይጓደል፣ ሰንበት ትምህርት አገልግሎቱም ሳይጓደል፣ ሁሉም ነገር እንደውም የበለጠ ጠንክሮ እንግዲህ ቤተክርስቲያን እስከምንገዛ ድረስ፣ ጉባኤዎች፣ ትልቅ ኤግዚቢሽን፣ grand exhibition በአውሮፓ እስከምናደርግ ድረስ በጣም ብዙ ሰዎች በቤተክርስቲያን ሕይወት መንፈሳዊ ሕይወት ጸንተው ያ ጊዜ ተጠናቀቀ ማለት ነው። እና ይህን ማንሳት የፈለግኩት አንዳንድ ጊዜ ለእግዚአብሔር ጊዜ መስጠትና እግዚአብሔር ማገልገል ሕይወታችንን፣ ስጋዊ ሕይወታችንን፣ ስራችንን፣ ትምህርታችንን የሚያጎልብን ይመስለናል። ካሰብነው ግን የሚሞላልን ነው፣ የሚባርክልን ነው። እንደውም ጅራት እንዳንሆን ቀንድ እንድንሆን የሚያደርግን ነው ማለት ነው። እኔ በጣም successful የሆንኩት በትምህርቴም በጊዜውም ጨርሼ ውጤታማ የሆንኩት እግዚአብሔር አገልግሎትን ቸል ባለማለቴ፣ ይረዳኛል፣ ሁሉንም ያሳካልኛል ብዬ ያለ ጥርጥር ሁለቱንም ለመወጣት በሄድኩት አካሄድ ነው ማለት ነው። እና መጨረሻ ላይ ያቺ የተጠራጠረችና በጣም የጨነቃት ፕሮፌሰር መጨረሻ defend አድርጌ ሲጨርስ አዳራሹ በሙሉ በኢትዮጵያ community ሞልቶ ስለነበረ፣ ካህናቸው ስለሆነ የሚመረቀው፣ መጨረሻ ላይ የህይወት ታሪክ ስትናገር እኔ ዛሬ የምናገረው ነገር አለ ብላ ራሷ ምስክር ሆናለች። ሙሉጌታ ወደ ኔዘርላንድ ሲመጣ ሁለት ዓላማ ይዞ ነው። አንደኛው ካህን ስለሆነ የኢትዮጵያ community ን ለማገልገል፣ ሌላው ግን ተማሪ ስለሆነ PhD ውን ተምሮ ዶክተር ለመሆን። ሁለቱንም ዛሬ achieve ስላደረገ ይሄ ሁሉ አዳራሽ የጠበበው የአገልግሎት ውጤት ነው ስትል ህዝቡ በእልልታና በጭብጨባ አስተጋባ ማለት ነው። በቃ እግዚአብሔር አላሳፈረንም። ምክንያቱም በሄድንበት ቦታ ሁሉ እግዚአብሔርን ቸል ካላለን ሌላውን ነገር ሁሉ ይጨምርልናል፣ ትሩፋት ስለሆነ ማለት ነው። እና ስለዚህ እኔ አገልግሎትን መተውና መዘናጋት አንዱ እሱ ነው ማለት ነው። በሌላ ነገር እንድንተበተብ ያደርገናል። የዓላማ ጽናት፣ አገልግሎት ከሁሉ በላይ እንደሆነ አለማወቅ፣ አለመረዳት፣ ቅድሚያ አለመስጠት፣ ይሄ በጣም ፈተና ነው። የሚያጎልብን አድርገን ማሰብ፣ ሰይጣን ስናወራ፣ ስንቀልድ፣ ስናሾፍ፣ ምን ስንዞር ቆይተን ልክ ትምህርት ሲጀመር ወይ ጸሎት ሲጀመር ሰዓቱ ይረዝምብናል። ሁልጊዜ ለምንጸድቅበት ዋጋ ለምናገኝበት ነገር sensitive እንድንሆን በቃ ብዙ ሰዓት እንዳባከን ያቁነጠነጠናል ማለት ነው። ይሄ ፈተና ነው። ስለዚህ ሰዓታችንን manage አድርገን እግዚአብሔር ማገልገል መቻል አለብን። አገልግሎት ህይወት እንደሆነ አስበን ማለት ነው። እና አንዱ መሰናክል ለአገልግሎት ቅድሚያ ለመስጠት፣ አገልግሎት ህይወት እንደሆነ አለመረዳት፣ በአገልግሎት እንደሚጨመርልን እንጂ እንደማይቀነስብን አለማመን አንዱ ችግር ነው። ሌላው እንግዲህ መጥፎ ባልንጀርነት ነው። ስራ ስንገባ፣ ትምህርት ስንገባ ከማይመስሉ ጋር ባልንጀርነት እንጀምራለን። ስለዚህ እነሱ ደግሞ ከኛ ህይወት ጋር match ስለማያደርግ ቤተክርስቲያን የምንሄድበትን፣ እግዚአብሔር የምናገለግልበትን፣ የምናስቀድሰው፣ የምንጸልይበትን በሌላ ፕሮግራም ይይዙብናል ማለት ነው። ከዛ በኋላ በይሉኝታ በሙሉ የጓደኛችንን መንገድ ስንከተል እግዚአብሔር ያህልን አምላክ ትተን እንጠፋለን ማለት ነው። ይሄ አንዱ ከባድ ነው። ባልንጀራ ማን እንደሆነ ንገረኝና ማን እንደሆነ ልንገርህ እንደሚባለው በጣም ይሄ በጣም ማሰብ አለብን። ምንጊዜም ቢሆን በህይወታችን ውስጥ ጓደኛ የምናደርገው፣ ባልንጀራ የምናደርገው፣ አብረን የምናሳልፈው ሰው ማን እንደሆነና እኛ ባይሆን ተጽዕኖ ፈጥረን እሱ መለወጥ እንጂ እሱ እኛን ለውጦ ወደ ሌላ ወደ ዓለም ውስጥ እንዳይከተል መጠንቀቅ መቻል አለ። ብዙዎች በዚህ ነው የሚጠፉት ማለት ነው። ሌላው time ን በፕሮግራም መምራት አለመቻል ነው። Time በፕሮግራም መምራት አለመቻል፣ በፕሮግራሙ ውስጥ ሁሉ አገልግሎትን እንዳንድ ሰንጠረዥ አድርጎ አለመያዝ ነው ማለት ነው እንጂ time ኡን ከተጠቀምንበት ስንት ሰዓት የምናባክነው ነገር አለ። አሁን በኢትዮጵያ ውስጥ የሰዓት አጠቃቀም የምናባክነው ሰዓት ነው የሚበዛው እና ስለዚህ እግዚአብሔር ለማገልገል ምንም ሰዓት ስለማናጣ ይሄንን ማሰብ ያስፈልጋል። ሌላው አንዳንድ ጊዜ ዓለም ለማዘናጋት ብዙ የሚያመጣብን ወጥመድ አለ። ያን ወጥመድ በጥሶ አለመሄድ ነው። አንድ ሰው ከአሜሪካ መጥቶ ስለ ኢትዮጵያውያን፣ ስለ ወጣቱ፣ ስለ ዘመኑ ሲናገር ምን አለ? ሀይ ምን ሰው አለ? ሰው ሁሉ ጠፍቷል። ዓለም ሁሉ ብዙውን አጥምዶታል። ሴቱ በቃና ወንዱ በምርቃና አልቋል አለ። ምንድን ነው? በቃ አሁን ፊልም በማየት መጠመድ ማለት ነው። የሆነ ነገር ፕሮግራሞች በማየት መጠመድ ማለት ነው። እና በማይጠቅሙን ነገሮች ላይ መጠመድ ማለት ነው። ያ እንዳንጸልይ፣ እግዚአብሔር እንዳናገለግል፣ ለእግዚአብሔር አገልግሎት ቅድሚያ እንዳንሰጥ በቃ busy ያደርገናል ማለት ነው። እየለመድነው ስንሄድ እየጣመን በቃ ልክ እንደ ሱስ እየሆነብን በሙሉ በእኛ ሕይወት ላይ ምንም add የማያደርግ ነገር ላይ ጊዜ እናጠፋለን ማለት ነው።
ሌላው በተለያየ ሱስ ከተለያየ ጋር ሲሆን እየተጠመደ በመንፈሳዊ ሕይወቱም እየጠፋ ይሄዳል። እንኳን ሊያገለግል ሰው እኮ ሲቆም ነው ማገልገል የሚችለው። የእግዚአብሔር ሰው ሲሆን፣ ክርስቲያን ሲሆን፣ ሲጾም፣ ሲጸልይ፣ ንስሐ ሲገባ፣ ስጋው ደግሞ ሲቀበል እኮ ነው እግዚአብሔርን ማገልገል የሚችለው። እሱ ከጠፋ በቃ አንድ ሻማ ከጠፋች እኮ ማብራት አትችልም። ሰው ማብራት የሚችለው ራሱ ሕያው ሲሆን ነው። እና ስለዚህ እኛ በጸሎት ከደከምን፣ በጾም ከደከምን፣ በንስሐ ሕይወት ከደከምን፣ ከስጋው ደግሞ ከራቀን እየጠፋን ነው ማለት ነው። ለሌላው እንዴት ልናበራ እንችላለን? እና እነዚህን በውስጣችን ያሉ መንፈሳዊ እሴቶች ጠብቀን መኖር መቻል አለብን ማለት ነው። እነዛ ሲኖሩ ነው ማለት ነው ሌላው ማብራት አገልግሎትም ሕይወት አድርገን ልንኖር ደስ እያለን እግዚአብሔር ልናገለግል የምንችለው ማለት ነው። እና ስለዚህ እንግዲህ ዘመኑን ዋጁ ተብሏል። ዘመኑን በደንብ ዋጅተን ለድህነታችንና ለጽድቃችን ከተጠቀምንበት ብዙ ቴክኖሎጂ ያግዘናል። ከተዘነገንበትና ደግሞ ከደነዘዝንበት ያጠፋናል። እና ስለዚህ በደንብ አስምረን መሄድ አለብን። እና ወጣቱ ከሚያዘናጉት፣ ከአገልግሎት ከሚያርቁት፣ ወደ ሌላ መንፈስ ውስጥ ከሚመሩት ነገሮች ሁሉ ራሱን ጠብቆ መስመሩን ጠብቆ መሄድ መቻል አለበት። እንደዛ ለአገልግሎት ደግሞ ቅድሚያ መስጠት ሌላ ሁሉ እንደ በረከት እንደሚጨመርለት ማመን አለበት ማለት ነው። ይህ ሲባል ግን አለመማር፣ በስራ ፍጹም አለመሆን ማለት አይደለም። እኔ ቤተክርስቲያን ያገለገልኩባቸው ሰዓቶች በስራዬ ላይና በአጠቃላይ በሕይወቴ ላይ ጉድለት እንዳይፈጥሩና ሌሎች ዓለም አሕዛብ ሌሎች መዘባበቻ እንዳያደርጉ እጠነቀቃለሁ። እኔ አሁን እዛም በክህነት ውጭም ሳገለግል ቤተክርስቲያን ላይ ብዙ ሰዓት ማጠፋ ከሆነ እስከ 7 እስከ 8 ሰዓት ደግሞ ከሰኞ እስከ ዓርብ ቁጭ ብዬ ቢሮዬ ውስጥ dissertation ኤን thesis ኤን እጽፋለሁ። ከእንቅልፌ ቀንሼ፣ ወጥቼ ሻይ ለመጠጣት ምን ከምልባት ሰዓት ቀንሼ፣ ለእግዚአብሔር ያጠፋኋቸውን ሰዓቶች ደግሞ ስራዬ ላይ በደንብ ተጨማሪ ሰዓት ጨምሬ እሰራለሁ ማለት ነው። ያን ደግሞ እግዚአብሔር ይባርክልኛል። ጥረታችን ነው እግዚአብሔር የሚያየው። አንዳንዴ መዘናጋት በቃ ማለት እኔ ሁሉ ነገር ይሆንልኛል ብሎም ሳይሰሩ በባዶ ነገር መመጻደቅም የትም አያደርስም። መስራት አለብን፣ የድርሻችን መወጣት አለብን። ከዛ በኋላ እግዚአብሔር ይባርክልናል ማለት ነው።
ለወደፊቱ ከምሩቃን ከግቢ ጉባኤ ምሩቃን ቤተ ክርስቲያን ምን ትጠብቃለች?
ቤተ ክርስቲያን መቼም ከልጆቿ ብዙ ትጠብቃለች። ቅድም እንዳልኩት በግቢ ጉባኤ ያሰባሰበንም እግዚአብሔር ከኛ ብዙ ስለሚጠብቅ ነው። እግዚአብሔር ያለ ዓላማ የሚሰራው አንዳች ነገር የለም። ሁሉም ነገር የሚያደርገው ዓላማ አለው። ስለዚህ እኛ አባታችን አቡነ ጎርጎርዮስም እንዳሉት እናንተን እግዚአብሔር ያሰባሰባችሁ ተምራችሁ ሙያችሁና ወንጌልን ይዛችሁ ሕዝቡ መካከል ገብታችሁ በሰንበት ትምህርት ቤት፣ በሰበካ ጉባኤ፣ በቤተክርስቲያን አገልግሎት በሙያችሁ በእውቀታችሁ እንድታገለግሉ ነው። በጨለማ ላለው ብርሃን እንድትሆኑ ነው። ሕዝቡን ወደ እግዚአብሔር እንድትጠሩት ነው። ዛሬ ክደት በበዛበት ዘመን አንድ ሰው ተምሮ ዲግሪ ይዞ ዶክተር ሆኖ ፕሮፌሰር ሆኖ ስለዚህ የእግዚአብሔርን ቃል ይዞ ሲመሰክር ሲያስተምር ቤተክርስቲያን ሄዶ ደጀ ሰላም ላይ ድፍት ብሎ ሲሳለም ራሱን በትህትና ለእግዚአብሔር ሲያስገዛ ሲያይ ሌላው ይማራል። ያ ራሱ ስብከት ነው፣ ያ ራሱ ትምህርት ነው ብለው እንዳሉ፣ ስለዚህ ለዓላማ ስለሆነ የሰበሰበን ያስተማረንም ይህንን መዘንጋት መቻል የለብንም። ስለዚህ ከግቢ ጉባኤ የተመረቁ ወንድሞቻችን እህቶቻችን እግዚአብሔር በግቢ ጉባኤ ለምን እንደሰበሰባቸው፣ ለምን እንዳስተማራቸው፣ ከዛ ሲወጡ እግዚአብሔር ከነሱ ምን እንደሚጠብቅ ይህን በደንብ ማሰብ መቻል አለባቸው፣ ማስተዋል መቻል አለባቸው። ከዛ በኋላ የበለጠ በተማረ ሕሊና፣ በተመራመረ አይምሮ፣ በወጣትነት ሮጦ ሁሉን ነገር በሚችል ጉልበት ቤተክርስቲያንን ለማገልገል በተማሩት ሙያ ቤተክርስቲያንን ለማገልገል ስለዚህ ዘመኑን የዋጀ አገልግሎት እንዲኖራትና ቤተክርስቲያን ዘመንን ተሻግራ ትውልዱን እንድታድን ስለዚህ ብዙ ፈተና ባለበት፣ ብዙ መሰናክሎች ባሉበት፣ ብዙ globalization ኑ ራሱ የዘመኑ ብዙ የሚፈታተኑ ተጽዕኖዎች ባሉበትና የሚያጠፋው ባህል የሚያጠፋው ዓለም በጎን ለመዋጥ ብዙ በሚደክምበትና በሚፈላሰበት ጊዜ ስለዚህ ግቢ ጉባኤ ተማሪዎች መትጋት መቻል አለባቸው። ይህን reverse ማድረግ መቻል አለባቸው። ቤተክርስቲያን የበለጠ እንድታብብ፣ እንድትለመልም፣ እንድትሰፋ ስለዚህ ነፍሳት እንዲድኑ አንዳንዶቹንም ከሳት አንዳንዶቹንም ከአንበሳ መንጋጋ አውጥታችሁ አድኑ እንደሚለው ጌታ። ስለዚህ እነዚህን ነፍሳት ለመታደግ ማገልገል መቻል አለባቸው። አገልግሎት ግዴታችን ነው። አገልግሎት ሕይወታችን ነው። አገልግሎት ሲመቸን ወይም ደግሞ ስንችል የምንለው ነገር አይደለም እና አገልግሎት በቃ የተፈጠርንበት ወደዚህ ዓለም የመጣንበት እግዚአብሔርም በጉባኤ ያስተማረን የሰጠን አደራ የገባነው ቃል ኪዳን ስለሆነ እያንዳንዱ መስቀሉን ከአባቶች ተቀብሎ ሲመረቅ እኮ በሕይወቱ ሁሉ ስለ ቤተክርስቲያን መከራ እየተቀበለ ቤተክርስቲያንን በእውቀቱ በጉልበቱ በገንዘቡ እያገለገለ እስከ ሕይወቱ ፍጻሜ ድረስ ቤተክርስቲያን ላይረሳ ከአገልግሎት ላይርቅ የገባው ቃል ኪዳን አደራ ነው ማለት ነው። ያን መስቀል ቅዱስ ጳውሎስ እናንተ የገላትያ ሰዎች ሆይ ኢየሱስ ክርስቶስ እንደተሰቀለ ሆኖ በልቦናችሁ ተስሎ ነበር፣ ይህን እንዳታስተውሉ አዚም ያደረገባችሁ ማን ነው እንዳለው፣ እኔ በእውነት አገልግሎታቸው የረሱ ወንድሞችና እህቶች አዚም ያደረገብን ማን ነው ብለው እንዲያስቡ ከእንቅልፋቸው እንዲነቁ እንደገና ወደ ቀደመ አገልግሎታቸውና ሕይወታቸው እንዲመለሱ እንዲተጉ እና ቤተክርስቲያንን የበለጠ ዘመኑን ዋጅ አገልግሎት እንዲኖራት እኛ ልጆቿ በእውቀታችን በጉልበታችን እግዚአብሔር በሰጠን እድሜ ሁሉ እንድናገለግላትና እኛ እንድንጠቀም እንድንድል ሌሎችም እንድንጠቀም እኔ በጣም ማሳሰብ እፈልጋለሁ።
እሺ ቀሲስ፣ ጥሪያችንን አክብረው ለቃለ መጠይቅም ፈቃደኛ ሆነው ስለተገኙልን በእግዚአብሔር ስም አመሰግናለሁ። የዝግጅታችን ተከታታዮች እስካሁን ለነበረን ቆይታ እያመሰገንን።